በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን መድኃኒትን ያደረገ የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ስላደረሰን ስለ ቸርነቱ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተ እንደሚገባ በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ የበዛ የአባቶቻችን አምላክ ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም፣ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች የተጻፈ ምዕራፍ 15 ቁጥር 22 እስከ መጨረሻው። ዘወትር ወደ እናንተ ልመጣ እወድ ነበር፣ ነገር ግን ተሳነኝ። አሁን ግን በዚህ ሀገር ስራዬን ስለጨረስኩ ከብዙ ጊዜም ጀምሮ ወደ እናንተ ልመጣ ተጋ ስለነበር ወደ አስባንያ ስሄድ እግረ መንገድ ላያችሁ ተስፋ አድርጋለሁ። ቀደም ብዬ ከእናንተ ጋር ደስ ካለኝ በኋላም ከእናንተ ወደዚያ እሄዳለሁ። አሁን ግን ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ። መቄዶንያና አካያ በኢየሩሳሌም ቅዱሳን መካከል ያሉ ድሆች አስተዋጽኦ ለማድረግ ተባብረዋልና የሚገባቸውም ስለሆነ በመንፈሳዊ ሥራ አሕዛብን ከተባበሯቸው ለሰውነታቸው በሚያስፈልጋቸው ሊረዷቸው ይገባል። እንግዲህ ይህን ፍሬ ጨርሼና አትሜ በእናንተ በኩል ወደ አስባንያ ሄዳለሁ። ነገር ግን በመጨረሻ ጊዜ በክርስቶስ ወንጌል በረከት ፍጹምነት እንደምትመጣ አምናለሁ። ወንድሞቼ በጸሎታችሁ ስለ እኔ ወደ እግዚአብሔር ከእኔ ጋር ትተጉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር ማልዳችኋለሁ። ይኸውም በኢየሩሳሌም ያሉ ቅዱሳንን በአገልግሎቴ ደስ አሰኛቸው ዘንድ በይሁዳ ሀገር ወዳሉ ካሉ አላውያን እንዲያድነኝ ነው። እግዚአብሔርም ቢፈቅድ በደስታ ወደ እናንተ መጥቼ ከእናንተ ጋር አርፍ ዘንድ ነው። የሰላም አምላክ ከእናንተ ጋር ይሁን፣ አሜን። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከሐዋርያው ከቅዱስ ጳውሎስ ጸጋውን በረከቱን ፍቅሩን ያሳድርብን። የትምህርታችንን መነሻ ቁጥር 25 ላይ ያለውን አሐውር ኢየሩሳሌም ለመልእክተ ቅዱሳን፣ ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ የሚለውን እናደርጋለን። ዛሬ ምናልባት አድኅነነ ሕዝበከ የሚለውን ለመጨረሻ ጊዜ እንበለው። እንዳልኳችሁ ያው በየሁል ጊዜው እንደ ጸሎት ከሆነ ደግሞ ቆሞ ማለት ስለሚጠበቅብን የጥናት መልክ እየያዘ ስለቆየ ዛሬ ልይና ከዚያ በኋላ ያው እናንተ ብቻችሁን ነው የምትጮሁት፣ እኔ አልጮኸውም። ስለዚህ እሱን አንድ ጊዜ እናንተ ትሉና ከዚያ በኋላ ወደ ትምህርታችን ባጭሩ እንመለሳለን ማለት ነው። በቸሩ እግዚአብሔር በቸሪቱም አምላክ በዕፀ መስቀሉ ስም እናንተው አንስታችሁ እናንተው በሉት። መሀል ላይ አላቋርጣችሁም እንዳልኳችሁ እስከ መጨረሻው ያን እስክትሉ ድረስ ያለሁ ማለት ነው። አንሱት። እንግዲህ መልካም ነው እንዳልኳችሁ በደንብ አልተጠና እንደሆነ ያው ይታያል እና ምናልባት ጥቂት በተለይ በክህነት ያላችሁ ልጆች ስለያዛችሁት በእነሱ ጉሮሮ ተደግፎ ነው እንጂ ያው በራሳችሁ እንዳልያዛችሁት ያሳብቃል። የዜማ ማጠፊያዎች ላይ ዲያቆናቱ የምትሆኑ በኃይለ መስቀልከ ምትለው ላይ እንደዚህ እንደዚህ ያሉ ጥፋቶች እና እነሱንም እና ሌሎችም አልፎ አልፎ እያየሁ ነበር እና ጉሮሮ ደግሞ አንዴ ከተገለበጠ ላይ እንደዚህ አይነት ቀለም ከተገለበጠ አይመለስም። በጣም ነው የሚከብድ ለጸሎት እና ላለመገልበጥ የመጀመሪያ ወዙን ይዞ ለመሄድ መሞከርን የመሰለ ትልቅ ነገር የለም። ስለዚህ ከዚህ በኋላ እግዚአብሔር ፈቅዶ እንግዲህ ሰው እኖራለሁ ነው የሚል፣ ግን እንዳልኳችሁ ዓርብ ዓርብ በቋሚነት ይሄን ነገር ስናጠና አንኖርም። በጣም ረጅም ጊዜ ሆነው እና ሌሎቹን ይሄን ብቻ ሳይሆን እግዚኦታውም አራራዩ በደንብ አልተያዘም። አሁንም ሲመስለኝ የማጥናት እጥረት ነው። በግላችሁ ስትሆኑ እንደዚሁ ቁጭ ስትሉ የማጥናት ነገሩ ያላችሁ አልመሰለኝም። ስለዚህ እንዲሁ ቁጭ ስትሉ ብታጠኑት ሁሉንም ማለት ነው፣ እግዚኦታውንም ይሄኛውንም። ምክንያቱም ነገ ከነገ ወዲያ ራሳችሁን ችላችሁ እንድትሉ የሚጠበቅበት ጊዜ ሊመጣ ይችላል። ከዛ በተረፈ ለዕለት ለዕለት እንዲሆንላችሁም ልመዱት። ለዕለት ለምሳሌ ዛሬ አትናቴዎስ ካለ አይደለም በመስቀልከ ባርከነ አትናቴዎስ አበኩልነ ብሎ መስቀል ሲሆንሳ በኪዳንከ ተማኅፀነ ዕፀ መስቀል ሞገሰ ኩልነ እንደዚህ እና ለየዕለቱ የሚሆነውንም አብሮ መጀመሪያ ግን እንዳለ በዚሁ መንገድ መርቆሬዎስ አብየ እግዚእ በሚለው እንድታጠኑት አደራ ለማለት ነው። ወደ ትምህርታችን እንመለስ። አሐውር ኢየሩሳሌም ለመልእክተ ቅዱሳን፣ ቅዱሳንን ለማገልገል ወደ ኢየሩሳሌም እሄዳለሁ ብሎ ብርሃነ ዓለም ቅዱስ ጳውሎስ ተናግሯል። ምን ለማለት ነው የሚለውን በአጭር ለማየት እንሞክራለን። እንደምታውቁት የሮሜ መልእክቱ የቅዱስ ጳውሎስ ለሮሜ የጻፋት መልእክቱ በእናታችን በቅድስት ፌቤን ጥያቄ በእሷ ምክንያት በኢየሩሳሌም ለነበረ ችግር ነው። ከዚያ ወደ መጨረሻ አካባቢ ግን በብዙ ተግሳጽ ሲያስተምራቸው ስለቆየ መጨረሻው ላይ ያው በፍቅር መጨረስ ስለሚገባ ላያችሁ ፈልጌ ፈቃድ እግዚአብሔር ስላልሆነለት ስለገጠመው ነገር ገና ከቁጥር 22 ስናነብ ጀምሮ ስትመለከቱት የሮሜ ክርስቲያኖችን የታላቂቱ ከተማ መጨረሻ ላይ የተሰዋባት ደሙን ያፈሰሰባት እንደገኛይቱን ከተማ በእውነቱ የተመረጠች የተቀደሰች ከተማ ናት። ይህንን ማወቅ ይገባል። ኢየሩሳሌምን በሚኖሩባት ከለካናት ዛሬ የተቀደሰች ናት ልንላት አንችልም። ዛሬ አሕዛብ አይሁድ ነው የሚኖሩባት። ግን አሕዛብ አይሁድ ስለኖሩባት ከተማዋ ቅድስናዋ አይቀንስም። ልክ እንደዚያው ሁሉ ሮሜ ላይ ያ ሁሉ ቆሻሻ ነገር አሁን እየተሰራ ቢሆንም እንኳ የከተማዋን በረከት በአዕጽምተ ቅዱሳን በደመ ቅዱሳን መክበሯን ግን አይቀንሰውም እና እምነ ኩሉ ዓለም ይከብር መሬታ ብለው መጻሕፍት ይተባበሩላታል። ልክ እንደ ኢየሩሳሌም ከኢየሩሳሌም ቀጥሎ በጣም የከበረች ከተማ ሮሜ እንደሆነች ይታወቃልና ዘወትር ወደ እናንተ ልመጣ እወድ ነበር፣ ነገር ግን ተሳነኝ ይላል። ውስጥ ውስጡን ፈቃደ እግዚአብሔር ነው፣ ላይ ላዩን ግን መከራ ስለጸናበት ፈተና ስለጸናበት እንዲህ ይላቸው ነበረ። ከዚያ አያይዞ ነው ቁጥር 25 ላይ ሮሜ 15:25 ላይ አሐውር ኢየሩሳሌም ለመልእክተ ቅዱሳን፣ ቅዱሳንን ለማገልገል ወይም በጥሬ አማርኛ ቅዱሳንን ለመርዳት ወደ ኢየሩሳሌም ይሄዳለሁ ብሎ ያለ። አያይዞ በመቄዶንያና አካይያ በኢየሩሳሌም ቅዱሳን መካከል ላሉ ድሆች አስተዋጽኦ ለማድረግ ተባብረዋል ይላል። ቅዱሳን የሚላቸው እነማን ናቸው ብሎን በኋላ እንመጣበታለን። ግን የመቄዶንያና የአካያ ሰዎች በኢየሩሳሌም ያሉትን ለመርዳት ስለመተባበራቸው በአድናቆት ይናገራል። ያው በረሃብ በጽም የነበሩበት ጊዜ ስለነበረ በሰነፉ ንጉሥ በቀላውዴዎስ ቄሳር ዘመን ከፍተኛ ረሃብ በመላው ዓለም ተደርጎ ነበር። ይኸውም አጋቦስ ትንቢት የተናገረለት ነው። የሚገባቸውም ስለሆነ በመንፈሳዊ ስራ አሕዛብን ከተባበሯቸው ለሰውነታቸው በሚያስፈልጋቸው ሊረዷቸው ይገባልና። እንግዲህ ይህንን ፍሬ ጨርሼና አትሜ በእናንተ በኩል ወደ አስባንያ እሄዳለሁ፣ ማለት በጎዳና አያችኋለሁ። ነገር ግን በመጨረሻ ጊዜ በክርስቶስ ወንጌል በረከት ፍጹምነት እንደምትመጣ አምናለሁ ይላል። ይሄ ለእያንዳንዱ ሰው ፍሬ ለሚያፈራው ነው። ወንድሞቼ ይላቸዋል ቁጥር 30 ላይ ጸሎታችሁ ስለኔ ወደ እግዚአብሔር ከኔ ጋር ትተጉ ዘንድ በጌታችን በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር ማልዳችኋለሁ ብሎ ይናገራቸዋል። መጀመሪያ ወንድሞቼ ይላቸዋል። በክርስትና ውስጥ ሁላችንም በክርስቶስ ወንድማማች ነን። ይህንን አምኖ መቀበል ክርስቲያን ለመሆን ያግዛል በጣም። ከዚያ በጸሎታችሁ ስለኔ ብሎ በሌላው መልእክቱ ላይ ስለ እኔ ጸልዩ ብሎ እንደተናገረው ባካችሁ ጸልዩ ብሎ ለአበው ለታላላቆቻችን፣ ለመምህሮች፣ ለአገልጋዮች መጸለይ እንዲገባ ይናገራል። የማትጸልይለትን አገልጋይ አትተቸው። ሰማችኋል? የማትጸልዩለትን አገልጋይ አትተቹ፣ አንተች። አንድ ወላጅ ልጁን የሚቀጣ ስላበላ ስላጠጣ ነው። ጎረቤት ያልወለደውን ልጅ መቅጣት ይችላል? ለምን? ቀድሞ ይችላል የሚባልበት ጊዜ ነበር አለኛ ልጆች እያለ ለምን የሚባል አብሮ እኩል አብልቶ አጠጥቶ አልብሶ የሚያሳድግ መልካም ጎረቤት ስለነበረ። መጽሐፍ ይላል ጌታችን በማቴዎስ ወንጌል ምዕራፍ 10 ላይ ይደልዎ አስቦ ለዘይትቀነይ፣ ለሚያገለግል ምን ይገባዋል? ዋጋ ይገባዋል። ቅዱስ ጳውሎስ አያይዞ ከዚህ ምን ይላል? የሚያበራየውን በሬ አፉን አትሰረው፣ እየሰራ ነው ሊበላ ይገባል። ስለዚህ ያላጎረስከውን ልትወቅሰው አትችልም። መጀመሪያ አገልጋዮችን ለመውቀስ ሁለት መስፈርት ያስፈልገናል። መውቀስ ራሱ አስፈላጊ ከሆነ መምህርም ይሁን ካህንም ይሁን ዲያቆንም ይሁን ማንኛውንም የቤተክርስቲያን አገልጋይ ከመንቀፋችን በፊት ሁለት ኃላፊነት ተወጥተናል ወይ? አንደኛ የሚበላና የሚጠጣውን አዘጋጅተንለታል ወይ? አይደለም መጽሐፍ ይላል አይደል? ሐዋርያትን በማቴዎስ ወንጌል ምዕራፍ 10 ምንድን ነው ያለ? የሚቀበሏችሁ ቤት ግቡ፣ እዚያ ቤት እንዲበሉ እንዲጠጡ ለሐዋርያት ተፈቅዶላቸዋል አይደለም? ለካህኑ የሚበላና የሚጠጣውን አዘጋጅተህለታል ወይ? ካልሆነ በምን መብትህ ነው ምግብ እንዴት አድርጌ ላዘጋጅለት ትለኝ እንደሆነ አስራቱን አውጣ። አንተ ቤት እየመጣ መቼም ሲለምን አይውልም። እግዚአብሔር ለ11ዱ ነገድ ርስት ሲያካፍል ነገደ ሌዊን ርስት አልሰጠውም አይደል? የነገደ ሌዊ ርስቱ ምንድን ነው? አስራቱ ነው። እስራኤል ለራሳቸው ናቸው። ስለዚህ አስራት የማያወጣ ሰው ካህንን ወይ ዲያቆንን ወይ አስተማሪን ብቻ አገልጋይን ምንም ቢያጠፋ መውቀስ አይችልም። ምክንያቱም የእግዚአብሔርን ገንዘብ ከመብላት የአገልጋይን ጉሮሮ ከመዝጋት በላይ ኃጢአት የለምና። አንድ ሁለተኛው መስፈርት እንዲበረታ ትጸልያለህ ወይ? እንዲቆም ትደግፈዋለህ ወይ? በምንም መደገፍ ባትችል እግዚአብሔር እንዲደግፈው ትጸልያለህ ወይ ነው። አሁን ዛሬ ብዙ ጊዜ አይታችሁ ከሆነ ለመንቀፍ እንትን ለማለት ለመገሰጽ ብዙዎቻችን ቅርብ ነን። በዚያውስ ላይ አብልታ አጠጥታ አስራት አውጥተህም ቢሆን ትነቅፈው ዘንድ ሲገባል ወይ ብትለኝ አይገባም። እሱ የሚገባ ለሚገባቸው ነው። መንቀፍም የሚገባ ለሚገባው ብቻ ነው። እንዲያው ግን መጀመሪያውኑ አስራቱን ሳታወጣ እግዚአብሔርን ሰርቀሽ ከዛ ደግሞ ያ ሰው እንዲቆም አንድ እውነት ልንገራችሁ፣ ካህናት ሁል ጊዜ ጸሎት ያደርሳሉ ለቤተክርስቲያን። ንገሩኝ፣ ለማን ነው? ንገሩኝ። 24 ሰዓት ስላንተ እየጸለዩ አንተ አንድ ደቂቃ ሳትጸልይላቸው ለምን ትወቅሳቸዋለህ? እንኳን ሌላ አይታችሁ ከሆነ የምናደርሰው ጸሎት ውስጥ ካህንን የሚመለከት አለ? የለም፣ የለም እኮ። ከምናደርሰው ጸሎት ውስጥ ካህናትን የሚመለከት አገልጋዮችን እንዲያጸናቸው የምንለብንበት አንቀጽ የለንም እኮ። የትም ቦታ ብትሄዱ አንዳንድ ሰንበት ትምህርት ቤቶች ምህላው ላይ እግዚኦ ቀቦሙ ላይ እግዚኦ ቀቦ ለርእሰ ሊቃነ ጳጳሳት አባ ገሌ እግዚኦ ቀቦ ተብሎ እሱም ጳጳስ ላይ ነው የሚቆም፣ ወደ ታች አይወርድም። ካህናቱ ግን ሌላውን ተውትና ሴብ ጸጋኪ ከተባለ በኋላ ጸሎታ ለማርያም ስለታ ያድነን እማትወልዳ አንድ፣ ሁለተኛው ለማን ነው? ለሕዝበ ክርስቲያን ሲሉ እኔ ይቀበንን የምለው አይታችሁ ከሆነ ካህናት ግን ይቀበሙ ነው የሚሉ፣ ራሳቸውን አስወጥተው ለሕዝቡ ይቀበሙ ይጠብቃቸው ብለው፣ እኔ ግን አስገብቼ ብልጥ እንደ ብልጠት ይመስላል ይቀበነ። ቀጥሎ ለነፍሳተ ሙታን፣ ቀጥሎ ለመካንነ ተብሎ ሲባል በዚህ ስፍራ ያለውን ሰው ሁሉ ይጠብቅልን ማለት እኮ ነው።
ከዛ ለሀገሪትነ ኢትዮጵያ። ብልጥ የሆነን እንደሆነ ደግሞ ጸሎታ ለማርያም ወስለታ ለኃጥእ ገብረ መድኅን ይቀቦ ማተ ወልደ አይደል? አዎ፣ በማስተዋል ከጸለይከው ነዋ። ጸሎታ ለማርያም ወስለታ ለኃጥእ ገብረ መድኅን ይቀቦ ማተ ወልዳ ብሎ መጸለይ ይቻላል። እሴብ ጸጋኪ ላይ ምልዕተ ጸጋ ላዕለ ኩልነ ካህናተ ቤትኪ ምትል አንቀጻለች። ለካህናት ለይቶ ያውም ራሳቸው ናቸው። ከዛ ላዕለ ኩልነ ካህናተ ቤትኪ ተብሎ አግብርትኪ ወአእማትኪ አይባልም። ብዙ ጊዜ እንደሱ ነው የምትሉ። ወላዕለ መምህራኒነ ስርዋጽ ነው። ይህ መጽሐፍ አላገኘነውም፣ ግን አይነቀፍም። ጥሩ ነው። አግብርትኪ ወአእማትኪ ወላዕለ ኩሎሙ ደቂቀ ቤትኪ ላሉ ነው። አእማትኪ ብላችሁ የምትሉ ሴት ካህን አለ እንዴ? ነው ወይስ በዲያቆናዊቷ ለማላከክ ነው? ሲጀምር ዲያቆናዊትም የለችንም አይደለም። ሴት ካህን በሌለበት ላዕለ ኩልነ ካህናተ ቤትኪ አግብርትኪ ወአእማትኪ ብሎ ማለቱ ጸያፍ ነው። ስለዚህ ምንድነው ላዕለ ኩልነ ካህናተ ቤትኪ ከዛ ወላዕለ ኩሎሙ ደቂቀ ቤትኪ አግብርትኪ ወአእማትኪ እና ደቂቀ ቤትኪ ላለው ነው አግብርትኪ ወአእማትኪ። አንዳንድ ጊዜ ወላዕለ መምህርነ ብሎ የመምህሩን ስም ጠርቶ አግብርትኪ ወአእማትኪ ይላል። ከምን ለዛ በማስተዋል ዘር ብቻ ሳይሆን ምስጢርን ጠንቅቃችሁ አስተውላችሁ ጩሁት። ስፍሔ እዴኪ እጆችሽን ዘርጊ፣ ወባርክኒ ለገብርኪ ባሪያሽን እኔን ባርኪኝ፣ በረከተ ዚአኪ የሃሉ ወጸጋ ወልድኪ የልጅሽ ስጦታ ያንቺ በረከት ይደር በማን ላዕለ ኩልነ ካህናተ ቤትኪ በቤትሽ በምናገለግል በካህናት ሁሉ ወላዕለ ኩሎሙ ደቂቀ ቤትኪ ያንቺ የቤትሽ ልጆች በሆኑ በሁሉ ክርስቲያን ላይ አግብርትኪ ወአእማትኪ እነዚህም የወንድ ሴት ባሮችሽ ናቸው ብሎ ይጨርሳል። ምን ለማለት ነው? ቅዱስ ጳውሎስ በጸሎታችሁ ስለኔ ትተኩ ዘንድ በኢየሱስ ክርስቶስና በመንፈስ ቅዱስ ፍቅር ማልዳችኋለሁ ይላል። ስለዚህ ለመምህራን፣ ለካህናት፣ ለአገልጋዮች መለመን መጸለይ በጣም ይገባል ያለማቋረጥ። ምክንያቱም አበው ይላሉ ካህን ለምዕመን ባይጸልይ ዕዳ ይሆንበታል፣ እረኝነት ተሹሟልና። ምዕመን ለካህን ባይጸልይ አልጸለይክም ተብሎ አይወቀስም። ነገር ግን የጥፋቱን በር እየከፈተ ነው። ካህን በተጎዳ መጠን ምዕመን ይጎዳል። ቤተክርስቲያናችን ከላይ ያለው አገልጋይ ቢበላሽ አይደለም ሙሉ በሙሉ አገር የተበላሸው አይደለም መሰል፣ ይቅርታ የስህተት አነጋገር ሊሆን ይችላል። እውነት ነው እውነቱ። እኔ ስናገረው ግን ስህተት ነው የሚሆነው፣ ታውቁታላችሁ አይደለም? ነገሩ እውነት ነው፣ ሊቀበሉት ይገባል። እኔ ስናገረው ግን ያው ስህተት ነው የሚሆነው፣ ያው እንዳልኳችሁ። ግን እናንተ በራሳችሁ አስቡት። በተለይ አገልጋይ ካህናትና ዲያቆናት እዚህ ያላችሁ አስቡት። ከላይ ባይበላሽ ታች ይበላሻል። ምንጭ ምንም ተአምር ቢሰራበት ከመፍለቂያው ላይ ከደፈረሰ ከወንዙ ላይ ማጥራት ይቻላል? አይቻልም። ብቸኛው መንገድ ምንጩን ማጥራት ነው አይደለም? ለዛ ነው ለካህናት ጸልዩ፣ ለአገልጋዮች ጸልዩ። የነሱ መበላሸት የነሱ መክፋት ወይም የኛ መክፋት፣ እነሱ አልበል እኔው ራሴ ስላለሁበት የኛ ውድቀት የኛ ክፋት እናንተን ያጠፋችኋል፣ አትጠቀሙም። ስለዚህ ለራሳችሁ ስትሉ ጸልዩ። ስለዚህ ይሄ አንድ ነው። ነገር ግን ይላል ጸልዩ ሲባል ምን አይነት ስርዓት እንዳለው ቅዱስ ጳውሎስ ምን አለ? ወንድሞቼ በጸሎታችሁ ስለኔ ወደ እግዚአብሔር ከኔ ጋር ትተጉ ዘንድ አለ። አንድ ሰው ተኝቶ ጸልዩልኝ ማለት አይችልም። ደጋግመን እናገራለን አይደል? ደህና ዋላችሁ። ስለኔ ከማን ጋር አለ? ስለኔ እንኳ ስትጸልዩ አለ ከኔ ጋር እኔም እጸልያለሁ፣ እኔ እየተጋሁ ነውና እናንተም ትጉልኝ። ገብቷችኋል? ተኝተህ ብዙ ሰው እኔ በየመንገዱ በጸሎት አስብ የሚለው ጆሮ አይሰማውም። እኔ ጸሎት አድርሼ እንደማልጠቅመው አውቀዋለሁ። እንኳን እሱን ራሴን መርባት አልተቻለኝም፣ ለራሴ እንኳን መቆም አልተቻለኝም። ግን በፍትህ ደረጃ አንድ ሰው ራሱ እየጸለየ እየተጋ እንደሆነ ካላየሁኝ በጸሎት አስበኝ ስላለ አላወሳም። ምክንያቱም ቀልደኛ ነው፣ አይ ሰው ድሎተኛ ነዋ።
አንዳንድ ሰው ተፈተንኩ እያለ ይተኛል። መከራ በዛብኛል። እንዴት መከራ የበዛበት ሰው ይተኛል? አንተ ሳትጸልይ ጸልዩልኝ አትበል፣ ጸያፍ ነው። ስለዚህ ቅዱስ ጳውሎስ ምን አለ? በጸሎታችሁ ስለ እኔ ወደ እግዚአብሔር ከኔ ጋር ትጉ፣ ከኔ ጋር እኔም እየጸለይኩ ነው፣ እናንተ ብቻ አይደላችሁም ስለ እኔ የምትጸልዩ ይላል። ቅዱስ ጳውሎስ ስለ እነሱም ይጸልያል፣ ስለ ራሱም ይጸልያል። ስለዚህ አንድ ሰው ጸልዩልኝ ከማለቱ በፊት ይህንን ማድረግ እንዳለበት ያጠይቃል። ቀጥሎ በጸሎታቸው እንዲረዱት የፈለገበትን ምክንያት ልብ ብለው አሁን ቅዱስ ጳውሎስ ጸልዩልኝ ሲል እሱ ያለበትን ማዕረግ ተመልከቱት። ሰባተኛ ሰማይ የሚሄድ መላእክት በቅድስናው የሚያደንቁት የዓለም ብርሃን የተባለ ቅዱስ ሰው ነው። ጸልዩልኝ፣ ይኸውም በኢየሩሳሌም ያሉ ቅዱሳንን በአገልግሎቴ ደስ አሰኛቸው ዘንድ ነው ይላል። ገብቷችኋል? ቅዱሳንን ደስ አሰኝ ዘንድ ጸልዩልኝ። አስቡት። ምን ለመሬት ተነስተህ ብድግ ብለህ መድረክ ላይ ወጥተህ መለፍለፍ እኮ አይደለም። መተህ መዝሙር መዘመር ወይ ምህላ አይደለም። ያስፈልጋል። ቅዱሳንን ለማስደሰት ጥረት ያስፈልጋል። የሌሎች ልመና እገዛ ያስፈልጋል። ይኸውላችሁ የሰው ልጅ እኛ እንደ ሳይንሱ በጥረቱ ብቻ፣ አሁን ሳይንስ ምን ይላል? ከጣርክ ይሳካላል ይላል። ሃይማኖት እንደዛ አይደለም። እግዚአብሔርን አጋዥ አድርገህ ከጣርክ ብቻ ነው የሚሳካልህ። ገብቷችኋል? የዓለም ስኬትማ አጋንንት ስለሚሰጥህ እሱ ችግር የለውም። የእግዚአብሔር አጋዥነት ወትሮውኑ ላያስፈልገው ይችላል። ስለዚህ በአገልግሎቴ ቅዱሳንን በኢየሩሳሌም ያሉ ቅዱሳን ደስ አሰኛቸው ዘንድ አለ። መጨረሻ ይመርቃቸዋል። የሰላም አምላክ ከእናንተ ጋር ይሁን ይላቸዋል። ገና መሰናበቻው ላይ ሳይደርስ እኮ ነው። ለምን ራሱ ቅዱስ ጳውሎስ ብሎ የለ ዳህሮ የትርጉሙ መርቁ እንጂ አትርገሙ። የሰው ልጅ ክፋትን ከመናገር እርግማንን ከማውጣት የዘገየ መሆን አለበት። ወይም እንደ ሌላ አነጋገር እንደ ቅዱስ ያዕቆብ አነጋገር ሰው ሁሉ ለመናገር የዘገየ ለማዳመጥ የፈጠነ ሊሆን ይገባዋል ላለው ነው። አሁንም በድጋሚ የሰላም አምላክ ከሁላችን ጋር ይሁን። ወደ ኢየሩሳሌም ቅዱሳንን ለማገልገል እሄዳለሁ ሲል የምናያቸው ቃላት ሶስት ናቸው። ቅዱሳን፣ ማገልገልና ኢየሩሳሌም፣ ሶስቱ። የእነዚህ ሁሉ ጠቅሎ መሄድ አራተኛቸው ነው። ቅዱሳን የሚላቸው እነማን ናቸው? በአጭር አነጋገር በሁለት እንከፍላቸዋለን። በሕይወተ ሥጋ ያሉትን ምዕመናንና በሕይወተ ሥጋ የሌሉትን ቅዱሳን። ሁለቱን ስለምን ቅዱሳን ይላቸዋል? በሕይወተ ሥጋ የሌሉት በገነት ነው ያሉ፣ ቅድስናቸው የተረገጠ የተረጋገጠ ነው። እነሱን ለማገልገል ኢየሩሳሌም ይሄዳሉ። ለምን አለ? ኢየሩሳሌም ላይ ስንደርስ እናወሳዋለን። ሁለተኛው ግን በሕይወተ ሥጋ ያሉ ምዕመናንን መጽሐፍ አይታችሁት ከሆነ ቅዱሳን ነው የሚላቸው። ባለፈው ነግሬያቸዋለሁ። ጥንቱኑ በትክክል አንድ ሰው ክርስቲያን ከሆነ ምንድን ነው? ቅዱስ ነው፣ የተቀደሰ ሕይወት አለው። ነገር ግን ነኝ አይልም። ራሱ በኢየሩሳሌም ያሉት እነዚህ ምዕመናን ራሳቸውን እንደዚህ ነን አላለም። ማን ነው እንደዚህ እያለ ያለ? ለራሳቸው አይደለም ደግሞ እያላቸው ያለ፣ ለሮሜ ሰዎች ነው እየነገራቸው ያለው። እስከ አራተኛው ክፍለ ዘመን አብዛኛው ክርስቲያን መንፈስ ቅዱስ ያደረበት ነው፣ ቅድስና ያለው ነው። ስለዚህ ምዕመናንና ቅዱሳን የሚለው ቃል ወይም ደቀ መዛሙርትና ቅዱሳን የሚለው ቃል ምንድን ነው የሚባል እየተጫፈረ ይነገር ነበረ። አንዱ ለአንዱ ያገለግላል። ቅዱሳን ሲባል ምዕመናን ማለት ነው። ምዕመናን ማለት አሁን በዚህ ውስጥ ገብቼ ተግሳጽ ምናምን አልገባም። ታውቁታላችሁ ምን ለማለት እንደምፈልግ። ክርስቲያን ማለት ቅዱስ ማለት ነው፣ ቅዱስ ማለት ክርስቲያን ማለት ነው ብለን ካልን ምን ለማለት እንደፈለግን ታውቃላችሁ አይደለም? እንደዚህ ተለፍልፎ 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 ሰው መኖር እስኪያቅተው ድረስ እስኪደርስ ድረስ ትርጉም ካልሰጠን ሌላ ኃይለ ቃል መጨመር አጓጉል ነው፣ ተጨማሪ ጉዳት ማምጣት ነው። ከገባን ግን እንጠቀምበት። ይሄ ቅዱሳን የሚለውን በአጭር በዚህ ጨረስን። አንዲት ግን ልጨምርላችሁ፣ ደጋግሜ እላለሁ። በባህሪው ቅዱስ ማን ነው? አንድን ሰው ቅዱስ የምንለው ማን ሲያድርበት ነው? ስለዚህ በአጸደ ነፍስ ያሉትም በአጸደ ስጋ ያሉትም ዞሮ ዞሮ ማን ያደረባቸው ናቸው? እግዚአብሔር እንዲያድርብን እንጣር፣ ሌላ ነገር የለውም። ሁለተኛው ቃል ማገልገል ነው። አስቡ፣ ቅዱስ ጳውሎስ ሐዋርያትን የመሰለ ያከለ ደገኛ ሐዋርያ ነው።
ካለበት ስፍራ የሮሜ መልእክት ከጻፈበት ከቆሮንቶስ ድንበር ተነስቶ በኢየሩሳሌም ያሉ ክርስቲያኖች ተርበዋል ተብሎ ዝና ሰምቷል። ስለዚህ ነገር መሃል ላይ እንደሰማችሁት ከመቄዶንያና ከአካያ ምዕመናን ገንዘብ አሰባስቦ እነሱን ለመመገብ ነው የሚሄደው። አሁን ማገልገል ደጋግመን እንላለን። እኛ የተፈጠረው ለማገልገል ነው አይደለም? ንገሩኝ። ማንን ለማገልገል? እግዚአብሔር ምኑ ይገለገላል? ምን ጎሎት? ምን አጥሮት? እግዚአብሔር የምናገለግልበት ሁለት መንገድ አለ። አንደኛ ስሙን መቀደስ፣ ማመስገን፣ ዝማሬ፣ ዳዊት፣ አርጋኖን፣ ውዳሴ ማርያም፣ ውዳሴ አምላክ፣ አንቀጸ ብርሃን፣ ሌሎቹ ብቻ በቅዱሳት መጻሕፍት ለእርሱና ለወዳጆቹ የተነገሩትን ምስጋናዎችን በደስታ ማመስገን። ሁለተኛ እግዚአብሔርን ማገልገል የምንችለው ትእዛዛቱን በመፈጸም። ሰዎች ተርበው 49 ጊዜ ጸሎት ብታደርስ ምን ያደርግልሃል? ጸሎቱ አይነቀፍም። የተራብ አንተ ጠግበህ ሰው ተርቦ እያደረ እንዴት ይሆናል? ደጋግሜ የምናገረው ነገር አለ። እህቶችም ብትሆኑ ወንድሞች፣ እቤታችን የሰበሰብነውን የልብስ ብዛት እስኪ ያስቡት። እቤታችን ተርፎ የሚደፋውን ምግብ አስቡት እስኪ። ዛሬ አንዲት የተቸገረች ሰው ከጉባኤያችን በየወሩ ከሚወስዱት አንዷ መጣች። ትልቅ ሰው ናት፣ የልጆች እናት ናት። በወር አንዴ ነው የምትወስድ። ባለፈው በ3 ሳምንት መጣች። ታይ ጥሩ አይደለም ብዬ ተቆጥቼ፣ ድጋሚ አሁንም በ3 ሳምንቷ መጣች። ተቆጥቼ ሰደድኳት። ለምን እንደሆነ ታውቃላችሁ? Manage ማድረግ ስላለብኝ ነው እንጂ እቺ ሰው ደልቷት አይደለም የመጣችው፣ እርቧት ነው አውቃለሁ፣ ቸግሯት ነው። ነገር ግን ለእሷ በየ3 ሳምንቱ ከሰጠው ለሌላው መስጠት አለብኝ። ምክንያቱም እየራበውም ተሰቆ የማይመጣ ማት ሰው አለ። ለሁሉ እኔ ፍትሃዊ ስለመሆን ነው የተቆጣኋት። ግን ተቆጥቶ ዝም ብሎ መስደድ አይገባም። የምትፈልገውን ሰጥቶ ነው መስደድ። በየጎረቤታችሁ ስንት የራበው ሰው አለ። ሰው የተራቡትን ካላበላ እንዴት ነው እግዚአብሔርን አገለግላለሁ ብሎ የሚናገር? የተጠሙትን ካላጠጣን፣ የታረዙትን ካላለበስን። ቅዱስ ጳውሎስ አገልግሎት የሚለው በኢየሩሳሌም ሄዶ በሰማይ ያሉ ቅዱሳን የሚወዱትን ስራ ለመስራት፣ በሰማይ ያሉት በምድር ያሉት ሲጠግቡ ነው የሚጠግቡ። ገብቷቸዋል። እንደ ፈጣሪያቸው ናቸው ቅዱሳን። ስለዚህ አገልግሎት ብሎ የተናገረው የተራቡትን ማብላቱ ነው፣ የተጠሙትን ማጠጣቱ ነው። አንድ ክርስቲያን በቀን ስራዬ ብሎ አንድ ጊዜ አንድ ድሃ ቢያበላ አሁን ባለው የገበያ ዋጋ እኛ እንኳ በምናዘጋጅበት ዋጋ 35 ብር ነው አይደለም? አንድ ምግብ የጾም ምግብ 35 ብር ነው። 30 ጊዜ 30 900 ነው አይደለም? 5 ጊዜ 30 150 ነው አይደለም? 1050 ብር ነው። በ1050 ብር ወሩን ሙሉ አንድ ድሃ ሁሌ ምሳ ማብላት ይችላል። እንዲህ በቀላሉ ነገር አስቡት። 100 ብር እንኳ ካለህ 10 ብር ላለው ሰው ራራለት። 1000 ካለ 100 ብቻ ላለው ራራለት። ባለፈው ነግሬያችኋለሁ። እንደ ልባችሁ እየኖራችሁ ምሕረት አትለምኑኝ ብሏል እግዚአብሔር አላለም? አንተ ለተራበው፣ እኔ ለተራበው፣ አንቺ ለተራበው ሳንራራ እንዴት ነው እግዚአብሔር እንዲራራልን የምንጠብቅ? መጀመሪያውኑ ከእግዚአብሔር ምሕረት ለማግኘት መጽሐፍ ይናገራል። ብፁዓን መሐሪያን የሚምሩ ብፁዓን ናቸው። እስመ ሎሙ ይምህርዎሙ፣ የሚምሩ ብፁዓን ናቸው። ካህናት ድሆች ነን ብላችሁ ታስባላችሁ። ከእናንተ የከፋ እኮ አለ። ለምን አትራሩ? ደሞዛችሁ 2000 ሊሆን ይችላል። 500 ብር ደሞዝ ያለው ሰው አለ። ማአት ቤተሰብ ያለው ሁሌ የመጨረሻው ድሃ እኔ ነኝ ብሎ ማሰብ በራሱ ከእግዚአብሔር ጋር አያኗኑርም። የከፋውን ተመልከቱ። የተሰለቸ አነጋገር አለ አይደለም? ጫማ የለኝም ብለህ አትዘን ነገር የሌለው የሚባል በጣም የተሰለቸ አባባል ስለሆነ የተሰለቸ ምላችሁ አይምራችሁን ስለሰለቸው ትርጉም አይሰጠንም። ልክ 50 ሎሚ እንደሚባለው ተረት ማለት ነው። ገና ሊናገሩ ሲሉ ቋቅ ይለናል አይደለም? ለምን እንደሆነ ታውቃላችሁ? የሚናገሩት ሰዎች የማያደርጉት ሰዎች ስለሆኑ ነው። የማናደርገው ሰዎችን የምናወራው።
በአፍ መስበክ ቃለ እግዚአብሔርን እንዲሰለች ያደርገዋል። ምክንያቱም መንፈስ ቅዱስ የተለየ አነጋገር ስለሆነ ተናጋሪውም ሰሚውም ጆሮው ላይ መንፈስ ቅዱስ የለም፣ ይሄም አንደበቱ ላይ የለም፣ አስቸጋሪ ነው። ይሄም እኔ ስናገረው ስህተት ነው። እናንተ በምታውቁት መንገድ እውነት አድርጋችሁ ያዙት። ይገባችኋል ምን ለማለት እንደፈለግኩኝ። ይኸው እኔ ስናገረው ብዙ ጊዜ ችግር ስለሆነ ማለት ነው። ለሁሉም አገልግሎት ማለት ሌላውን ነገር እንዳለ ሆኖ በጉባኤ በምን በምን በቤተክርስቲያን ያለ ሆኖ እንዳለ ሆኖ ነገር ግን የተራበን ከማብላት የጠማን ከማጠጣት በአጠቃላይ ከስድስቱ ሕግጋት በላይ አገልግሎት አታገኙም። አንድ ካህን ቀድሶ የሚያቆርብ ካልጠፋ በቀር ቀድሶ ከሚያቆርብ ድሃ ቢያበላ የበለጠ ይሆናል። ምክንያቱም ያኛው ድሃ ምክንያቱም ቀድሶ የሚያቆርብ ካለ እሱ ምን ይሰራል እያለ ከሌለ ይሄኛው ይበልጣል። አሁን ንጽጽር አይደለም፣ መቀደስና ድሃ ማብላትን ለማነጻጸር አይደለም። ነገር ግን የሚቀድስ እያለ የማይታጎል እንደሆነ እያወቀ ካወቀ ድሃ ወደ ማብላቱ ማድላት አለበት። የተቸገሩትን ተውት። ሌላ የዲያቆን ስራ ምንድን ነው? ፍትሐ ነገሥት ምንድን ነው የሚለው? የተቸገሩ የታመሙትን ዞሮ ይጎብኛቸው፣ ፈቃዳቸውን መዝግቦ ያምጣና ለካህኑ ይንገረው፣ ካህኑ ለምእመናን ይንገራቸው። ምእመናን ሙዳየ ምጽዋት የሚያስገቡትን ታውቃላችሁ። ቤተክርስቲያን ሙዳየ ምጽዋት የካህን አይደለም። አሁን ዛሬ ደሞዝ የሚከፈላችሁ ከሙዳየ ምጽዋት ነው አይደለም? ለምን አስራቱን ህዝብ በላው። ስለዚህ ካህን ተስፋ ሲያጣ ሙዳየ ምጽዋቱ የነዳያንን ገንዘብ ነው እየበላን ያለን። ግን አያስነቅፍም ካህኑን። ምክንያቱም ምእመኑ ነው አስራቱን በላበት እና ምን ይብላ? አፈር አፍሶ መቼም አይቅም። ያውም የሙዳየ ምጽዋታ እንደምታውቁት አልደርስ ብላ መሀል ሀገሩ የውጭ ሀገር ካልሆነ በቀር እዚህ ደህና ደሞዝተኛ የሚባል ካህን 3000 ነው። 3000 እንደምታውቁት ጤፍ እንኳ አይገዛም አይደል? ትልቅ ደሞዝ የምንለው ጤፍ እንኳ አይገዛም። የካህኑ ትልቁ ደሞዙ 3000 ብር ምናምን ጤፍ እንኳ አይገዛም። ለአንድ ካህን ኩንታል ጤፍ ገዝታችሁ ቤቱ ብታኖሩለት ከደስታ በላይ ደስታ ነው። ምክንያቱም ለመግዛት አስጨናቂው ነገር እሱ ነው። ስለዚህ ዲያቆኑ የታመሙ ሰዎችን ዞሮ ጎብኝቶ ፈቃዳቸውን ጠይቆ ለካህኑ ነግሮ ካህኑ ከምዕመናን በሙዳየ ምጽዋት ሰብስቦ ሊሰጣቸው ይገባል። ይሄ ነው መጽሐፍ ያዘዘው ነገር። ስለዚህ አገልግሎት ያለው ሌላውን አገልግሎት ብዙ ጊዜ ስለተማራችሁት ዛሬ እዚህ ላይ አገልግሎት የሚለውን እንግታ። ሶስተኛው ኢየሩሳሌም ነው። ኢየሩሳሌም ምን ማለት ነው ከተባለ በቀላሉ ሀገረ ሰላም ወይም የሰላም ከተማ፣ የሰላም ማደሪያ ማለት ነው። ሰላም ስለሊሁ እግዚእነ ኢየሱስ ክርስቶስ። ሰላምስ ማለት ራሱ ጌታችን ኢየሱስ ክርስቶስ ነው። ስለዚህ የኢየሱስ ክርስቶስ ከተማ የእግዚአብሔር ከተማ ማለት ነው። ኢየሩሳሌም ወይም ወደ እግዚአብሔር ከተማ ሄዳለሁ። ኢየሩሳሌምን ለብዙ መተርጎም ይቻላል። ለዕለት ግን እነዚህን አራት ወይ አምስት ትርጉም ብቻ እንስጥ። ኢየሩሳሌም እኛ፣ ኢየሩሳሌም ቤተክርስቲያን፣ ኢየሩሳሌም ከተማ፣ ኢየሩሳሌም ሰማያዊቷ፣ ኢየሩሳሌም እግዝእትነ ማርያምን ይዛችሁታል። አንደኛ ኢየሩሳሌም፣ ሁለተኛዋ ቤተክርስቲያን፣ ሶስተኛዋ ከተማ፣ አራተኛዋ መንግስተ እግዚአብሔር፣ አምስተኛዋ እመቤታችን። ሐውጻ በምህረትከ ሰርከ ወነግሃ ለኢየሩሳሌም ነፍስየ ዘአዳም ህንጺሃ። መልክዓ መንፈስ ቅዱስ፣ መልክዓ ጰራቅሊጦስ አሰማምረህ አስውበህ አንተን አስመስለህ የሰራሃትን ሰውነቴን ኢየሩሳሌምን ጌታ ጎብኝቷታል አይደለም? ሶበሰ ተአምሪ ዮም ሰላምኪ፣ ብታውቂሽ ኑሮ ሰላምሽ ዛሬ ነበረ ብሎ ጌታ ተናግሯል። ኢየሩሳሌም አሚሃ ኢያእመረት መዋዕለ ሳይላ ብሎ መጽሐፍ እንደሚለው ኢየሩሳሌም መጎብኘቷን የይቅርታ ዘመኗን አላወቀችም። ስለዚህ በቸርነት ኢየሩሳሌም የተባለች ሰውነታችን ኢየሩሳሌም የሰላም ከተማ ሲባል እግዚአብሔር መጽሐፍ ይናገራል። መዝሙረ ክርስቶስ እንደተናገረ ፍቅረከ አኅድር ውስተ ልብየ አንተ ወማኅደረ ኄራን ልብከ ያኅድረኒ ሊተ። ቸሮች የሚያድሩበት ልብህ እኔን ያሳድረኝ፣ ያንተን ፍቅር ደግሞ በእኔ ላይ ያሳድር።
ማኅደሩ ስለ እግዚአብሔር ትሕትና ይእቲ እንዳለ መጽሐፈ መነኮሳት የእግዚአብሔር ማደሪያው ትሁት ልቦና ናት። ስለዚህ ሰውነታችን አሐውር ኢየሩሳሌም፣ ኢየሩሳሌም እሄዳለሁ አለ። ወደ ልቦናችን እንድንገሰግስ የተሰጠ ምክር ነው። ደህና ዋላችሁ። ቅዱሳንን ለማገልገል መጀመሪያ ወደ ራሳችን ልቦና መገስገስ አለብን። ቅዱሳንን ለማገልገል ወደ ራሴ አንዳንድ ጊዜ ሰው እንደማበድ ሲያደርገው በጣም ሲቆጣ አባቶች ምንድን ነው የሚለው? ወደ ቀልብህ ተመለስ ይላሉ አይደለም? አዎ ገስግስ ተመለስ። ሰውየው እዛ እንደቆመ አይደል? ተመለስ ይሉታል። እዚያው ቆመን ከልቦናችን ከሰውነታችን እግዚአብሔር ካነጻት ሰውነታችን ቤተ መቅደስ ሰውነታችን ኢየሩሳሌም ሰውነታችን ተለይተናል። በእውነቱ ሁለተኛ ቤተክርስቲያን ናት። አሐውር ኢየሩሳሌም አለ መጽሐፍ የሌለ ኢየሩሳሌምን ሳትስሙ በማየ ዮርዳኖስ ሳትጠመቁ የአባቶቻችሁን መርዶ ሳትሰሙ አትዋሉ እንደሚሉት ኢየሩሳሌም የተባለች ቤተክርስቲያን ናት። ሰው አሐውር ኢየሩሳሌም ለመልእክተ ቅዱሳን ቅዱሳንን ለማገልገል ይላል። በነዳያን ብንተረጉመው ነዳያን የት ነው ተቀምጦ የሚገኙ? ቤተክርስቲያን ላይ። ስለዚህ የተራበ ለማጉረስ የታረዘ ለማልበስ ኢየሩሳሌም ቤተክርስቲያን እሄዳለሁ። ወደ ቤተክርስቲያን በነጋ በጠባ መጽሐፍ ይላል። ፍትሐ ነገሥት አይታችሁት ከሆነ በነግ በሰርክ ቤተክርስቲያን የማይመጣ የተረገመ የተለየ ይሁን ይላል። ቤተክርስቲያን ያለበት ለሚኖር ነው። ደግሞ እንግዲህ ያለህበት ቦታ ከሌለህ ቤትህን ቤተክርስቲያን ማድረግ ነው። ሶስተኛዋ ከተማይቱ ናት። አሐውር ኢየሩሳሌም። ቅዱስ ጳውሎስ ያለው ወደ ከተማ ነው። ወደ ኢየሩሳሌም ነዳያንን ለማብላት መቼም አንሄድም። ምክንያቱም ኢየሩሳሌም በከተማ ነዳይ ይኑር አይኑር አላወቅኩም፣ ግን ነዳያን ያሉ በዙሪያችን ነው። ወደ ኢየሩሳሌም ሲኬድ ለመልእክተ ቅዱሳን ብሏል። ቅዱሳንን ለማገልገል አይታችሁ ከሆነ ኢየሩሳሌም አሁን ሰሞኑን ይህንን ጥቅስ በቀደም ለተዛ መከረኛ ኢንተርኔት ላይ ጽፌው ነበረ። ቅዱሳንን ለማገልገል ወደ ኢየሩሳሌም ይሄዳል። ኢየሩሳሌም በ16 በዓሉ አይደል የነበረ እና አንዳንድ የዋሃን ተማሪዎች አሉን። ያው አንዳንዶች አሉ። ያው አንዳንዶቹ ሰው በጣም አስተማሪዎችን የሚጠሉ ሰዎች አሉ። በጣም ብዙ ሰው ይጠላናል፣ እናውቃለን። ሲጠላን የምናዝነው ለነሱ ነው። በነገራችን ላይ በጣም ነው የማዝነው፣ ምክንያቱም እንዲጠሉኝ አድርጌያቸዋለሁ። እኔ ነኝ ጥፋተኛው አውቀዋለሁ። ያው ማለት ሌሎች ሰባኪ እንደሚያስተምሯቸው አድርጌ ባስተምር አይጠሉኝም ነበረ። ስለዚህ ጥፋተኛው ዞሮ ዞሮ እኔው ነኝ። ማረም ከኔ ነው የሚጠበቅ፣ እንዳላረም ደግሞ ብዙ አንዱን እመልሳለሁ ብዬ ብዙ ነገር አበላሻለሁ ብዬ ነው። ያው በመጨረሻው እርማት አፍን መዝጋት ነው። ምክንያቱም ሰው ሁለት አማራጭ አይደል ያለው፣ ወይ እውነቱን መናገር ወይ አርፎ መቀመጥ አይደል። እሱ ሆኖብን ግን ያው አርፎ መቀመጡ እስከሚመጣ ድረስ እግዚአብሔር እሷን ቀን እስከ በቸርነቱ እስኪፈቅድ ድረስ ያው እንዳይጠሉን ለማድረግ እንሞክራለን። ግን በዛው ልክ ደግሞ እንደዛ ብዬ ስጽፍ ኢየሩሳሌም መሄድ ድሮ እፈልግ ነበር፣ አሁን ትቼዋለሁ በእውነቱ። ምክንያቱም ቅንጦት ነው። ሰው እዚሁ ነው መስራት ያለበትን ነገር ካልሰራ ኢየሩሳሌምን መመኘት የለበትም። ሰው ኢየሩሳሌምን ስለረገጠ አይድንም። ሰሞኑን ብዙ ሰው ግሸን ሄዷል አይደለም? ግሸንን ስለረገጥክ አትድንም። ላሊበላ ስለረገጥክ፣ ዋልድባ ደብረ ሊባኖስ ስለረገጥክ አትድንም። አሃ ገድሉ ላይ የረገጠ ይድናል የሌለ ትለኝ እንደሆነ አልተረዳሁም ምን ማለት እንደሆነ። ደህና ዋላችሁ። አንተ በክርስትና ላይ በክርስቶስ በፈጣሪያችን ላይ በድንግል ማርያም ላይ በቤተ ክርስቲያን ላይ በነፍስ ላይ እየዘበትክ የተቀደሰ ስፍራን በመርገጥ ልትድን አትችልም። እነዚህን ስፍራዎች ጠላትም ረግጧቸዋል። ቃል ኪዳን የሚሰራ ለሚያምን ነው አይደለም? እንዴት ዋላችሁ? እምነት አላችሁ? እምነት አላችሁ? እንፈትነው። ታምናላችሁ? በእግዚአብሔር ታምናላችሁ? እኔ በነገራችሁ ላይ በጣም የሚያስገርመኝ ነገር ይህን ያህል እርግጠኝነታችሁ ነው። በጣም ነው የሚያስገርም። እኔ እንደናንተ አይነት ልብ እንዲኖረኝ እመኛለሁኝ። ቢያንስ ውስጤ ሰላም ያገኝ ነበረ። በእግዚአብሔር ታምናላችሁ? ጌታችን ስለ እምነት የተናገራቸው ኃይለ ቃላት አሉ። እስቲ አስታውሱኝ አንድ ሁለት። ለሚያምን ሁሉ ይቻላል፣ እሱ ይሻላል ወይስ የሰናፍጭ ቅንጣት ታክል እምነት ቢኖራችሁ የሚለው ሁለት። በእኔ የሚያምን እኔ የምሰራውን እስኪ ከሶስቱ አንዱን ምረጡልኝ። የትኛው ይሻላችኋል? ራሳችሁን ለመለካት ምረጡ፣ የትኛው ይሻላል? ለምን መሰላችሁ? እናንተ ብቻ አይደላችሁም። የዚህ ዘመን በነገራችሁ ላይ ተግሳጽ ሊመጣ ሲል ልቤን ወደ ውስጥ ሲስበኝ ይታወቀኛል። ምንም መናገር አልፈልግም። መድኃኔዓለም በሚያውቀው እንዴት እንደመረረኝ መድኃኔዓለም የሚያውቀው። ለምን እንደሆነ ታውቃላችሁ? እንዳልናገር የሚስበኝ ነገር አለ። አውቃለሁ፣ በጣም ብዙ ችግር ስላለ እንዳልተወው ደግሞ ይጨንቀኛል። ምን ላድርግ ነው እዚህ መድረክ የቆምኩት? እንዳልኳችሁ እስካሁን ድረስ ያስተማርኳችሁን ትምህርት እስከሚጀምር ድረስ አላሰብኩትም። እኔ የመጣሁት ሌላ ነገር ለመናገር ነው። ምክንያቱም ፈልጌ የማደርገው ነገር ስላልሆነ። ጸሎተ ማርያም ደግሞ ስራ መስራት ምን እንደሆነ እስክታውቁ ድረስ መድኃኔዓለም በሚያውቀው እና ለዛ ነው ውስጤን እየሳበኝ የምቸገረው። ምን ስሜት እንደሚያመጣ መድኃኔዓለም ነው የሚያውቀው፣ ቸሩ መድኃኔዓለም። እና እስቲ ልናገረው፣ ሁላችንም ታውቃላችሁ ጠላት ባለማመን ቆሻሻ ውስጥ ጣለንና ከዛ ደግሞ ባለማመን ቆሻሻ ውስጥ እንዳለን እንዳናውቅ አድርጎ ራሳችን እንደ አማኝ እንድናስብ አድርጎናል። እኛ ብቻ አይደለም፣ ከላይ ጀምሮ ታውቁታላችሁ ላይ ማን እንደምል አስቡት እስኪ። ሆነና እስኪ ከሶስቱ በአንዱ ራሳችሁን ለክታችሁ አሳዩ። ተራራ መንቀል ትችላላችሁ? ኧረ ተራራ መንቀሉን ተውት። በትክክል ኃጢአታችሁ ታለቅሳላችሁ። የአንድ ክርስትና በጣም ዝቅተኛዋ በእናንተ ቋንቋ requirement ለኃጢአት ማልቀስ አይደለም? ታለቅሳላችሁ ለኃጢአታችሁ። ቅድም አንድ ልጅ ምን አለኝ? እንባዬ አልገታ አለ። እንዲያው ምከረኝ እባክህ መጥፎ ነው መሰለኝ። እናንተ የራበውም የጠገበውም እየጠየቀን ዕዳ ገባን እኮ። በእርግጥ ጨንቆት ነው። በቃ ሁልጊዜ ማልቀስ ነው አለቀ። ምን ነገር ሰማው ማልቀስ ነው። ኧረ ወንድሜ ያንተን ለኛ በሰጠንና እንዲያው እና ማመን ቀላል ነገር አይደለም። አያችሁ፣ እናምናለን ብላችሁ ስለምታስቡ ለማመን ራሱ ጥረት እንድትገቱ ያደርጋል። የእምነት ልምምድ እንዳታደርጉ እንዳናደርግ እግዚአብሔርን ማመን እንዲሰጠን እንዳለምነው ያደርገናል። ለሁሉም እነዚህ ሰዎች ኢየሩሳሌም ይህንን ያመጣሁት በምንድን ነው? ገዳምን በቃል ኪዳኑ በፍጹም ልቡ የሚያምን ሰው ከሆነ፣ በፍጹም ልብ ማመን ደግሞ መርጦ አይደለም። በነገራችሁ ለአንድ ሰው በገዳማት ቃል ኪዳን አምናለሁ፣ ሌላው ግን ይጨንቀኛል። አስራት ለማውጣት ይጨንቃል። አንድ ሰው አስራት ሳይወጣ እንዴት ገዳም ይረግጣል? ይቻላል? እስቲ ንገሩኝ። በምን አቅምህ ነው አስራት እየበላ ገዳም የምትሄደው? አስራት እየበላ ስጋው ደግሞ የሚቀበላል አይደል? ወላጆቻችሁ፣ የሁላችሁ ወላጆች አስራት የሚያወጣ ወላጅ ያለው አለ? እናንተ ብቻ አይደላችሁም። ወላጆቻችሁን ስጋ ወደሙ የሚቀበሉ አስራት እንዲያወጡ ታደርጓቸዋላችሁ። ግን እነሱ በደላቸው ይቀላል። ለምን? ማን አስተምሯቸው? የትኛው ካህን የትኛው ቤተክርስቲያን ናት አስራት አውጡ ብላ የምትናገር? የት? እኔ ሰምቼ አላቅም ሲሰበክ። እኔ ስለ አስራት ሲሰበክ አንዳንድ ትልልቅ ሊቃውንት ካልሆነ በቀር ሰምቼ አላቅም። ወይ የኔ ያለመስማት ችግር ካልሆነ በቀር። ስለዚህ አንድ ሰው ለሌላው ነገር እምነት የለኝም፣ ገዳም ለመርገጥ ግን አምናለሁ። ለምን እንደሆነ ታውቃላችሁ? እንደዚህ አይነት ቆሻሻ ብልጠት ጥሩ ነው እ ሌላውን የጌታን ትእዛዝ አልፈልገውም በቃ ማምናት እኔ ገዳም መርገጥ። ለምን? የመጨረሻዋ ቀላል ነገር። ምክንያቱም it's like enjoyment refreshment ነው እኮ አይደለም? ትሄዳለህ፣ ግሸን ምናምን ተዝናንተህ ትመጣለህ። ሌላስ? ደህና ዋላችሁ። የገዳምን ቃል ኪዳን መቀበል ትችላላችሁ። መጀመሪያ ቃል ኪዳኑ የተሰጠው በአስጨናቂው ዘመን በእግራቸው ለሚሄዱ ሰዎች ነው። አንተ በመኪና ተንፈላሰህ ቃል ኪዳኑን ከፈለክ ግሸን የሚሆን ላሊበላ፣ አክሱም የሚሆን ዋልድባ በእግርህ ሂድ፣ በእግርህ ሂድ። ተሰቃይተህ ቃል ኪዳኑን ለማግኘት መጽሐፍ ይላል። ሳትሰራ እንዴት ብለህ ትሳተፋለህ? በቃ ሀብታም ሰው ሄሊኮፕተር አለው። ከአዲስ አበባ የሚነሳ ከጆሃንስበርግ ወላ ከየት የሚነሳ ሄዶ ሄሊኮፕተሩን እዛ ጋር አሳርፎ አንዲት ውዳሴ ማርያም ደግሞ ትሄዳል። ዳነ በቃ። ይሄ ነው ክርስትና። በቅዱሳን ቃል ኪዳን ላይ አንቀልድ። ኢየሩሳሌም መሄድ አያጸድቅም። ኢየሩሳሌም የሚሄዱ ሰዎች የሚሆኑትን መሆን ነው የሚያጸድቀው። ለዛ ነው ትቼዋለሁ። ቅንጦት ነው። አንደኛ ነገር 200 ሺህ ብር ያበደ ሰው ነው 200 ሺህ ብር አውጥቶ እዛ የሚሄደው።
አንድ ነገር አስባችሁታል? ምክንያቱም አንዳንዴ እየቆያችሁ ስታስቡት በፊት ይመስል ነበረ። የተረፋችሁ ሰዎች ግን አስቡት፣ እዚህ አብያተ ክርስቲያናት ለጧፍና ለዕጣን አጥተው ያለቅሳሉ። እዚህ ድሃ የሚጎርሰው አጥቶ አንተ ስንት ብር ጉብኝት፣ ክርስቶስ ኢየሩሳሌምን ሳምልኝ አላለህም ብሏል አላለም? ጨርሶ ያለ ምንድን ነው? ተርብ ያለው ነው የሚል። ዛሬም መድኃኒታችን ምንድን ነው የሚለን? ተርብ ያለው፣ ተጠምቻለሁ፣ ታርዣለሁ፣ ታስሬያለሁ፣ ታምሜያለሁ፣ እንግዳ ሆኛለሁ ነው። ዛሬም መድኃኒታችን በድሆች ላይ አድሮ የሚጮኸው ጩኸት ይሄ ነው። ይህን ስላችሁ ግን ገዳም አትሳለሙ እያልኩ አይደለም። የሚቀድመው ይቅደም ነው። ኢየሩሳሌም አትሄዱ አይደለም። እኔ በግልጽ የምነግራችሁ እድሉን ባገኝ የተውኩበት ምክንያት ምንድን ነው? መጀመሪያውኑ ምክንያቱ አንደኛ ገንዘብ የለኝም። መሬት ይመጣል፣ በሰው ትከሻ ነው፣ በሰው ገንዘብ ነው። ወትሮውንም ሰዎች እንውሰድ ብለው ስለነበረ ነው። አንድ ሁለተኛ ነገር ባለፈው ነግሬያችኋለሁ ያለው ችግር የኔውን ጉዳይ ልተወውና አሁን አስፈላጊ ነገር አይደለም። በምን ትዝ ብሎኝ ነው ይሄን ጥቅስ የጻፍኩት እኔ ለዛ ዓላማ አይደለም። ግን አንዳንድ የዋሃን ያንን አይተው የፌስቡክ ጸሎት የሚባል አለ አይደል? ሰው ከቤቱ የማይጸልየው ፌስቡክ ላይ ይጸልያል። ፌስቡክ ላይ ጌታ ሆይ ራራልን እንጂ ብሎ ይጽፋል። ክርስቶስ ወርዶ ፌስቡክ ላይ እንዲያነበው ማለት አይታችሁ ከሆነ ማት ጸሎት ከሆነ ያለ ፌስቡክ ላይ ጌታ ሆይ ራራልን እንጂ ጨከንክብን ከሆነ ለማን ነው የሚጻፈው? ከፌስቡክ አባላት ውስጥ መካከል ጌታ አለ ነው? እኔ ግራ እየገባኝ እኮ ነው። በእርግጥ አንዳንዴ ስሜትን ለመግለጥ የሚደረግ እንደሚሆን እረዳለሁ። አልፎ አልፎ ማናችንም ልናደርገው የምንችለው ነገር ነው እና እዛ ላይ አንዷ የዋህ የጻፈችውን አይቼ እኮ ነው እንደው ባሪያሽን ገብረ መድኅን እባክሽ ኢየሩሳሌም ውሰጂው ስታነበው ይሄ ልጅ ስሜቱ አለቀቀውም ምናምን። አይ ትቼዋለሁ፣ ይህን ትምህርት ከሰማሽም ትቼዋለሁ፣ አትዘኝ። እዚህ በኋላ ሀገር በእሳት እየተለበለበች ቅንጦት ነው። ኢየሩሳሌም መሄድ ግን ከተቻለ ጥሩ ነው። ለምን ቢሉ ኢየሩሳሌም ሄዶ አጎብኝቻለሁ ብለህ ፎቶ ተነስተህ ለመምጣት አይደለም። ምክንያቱም አንድ ወንድም አለኝ ኢየሩሳሌም ብሄድ ይለኛል አልኩት፣ ሌላ ነገር አይደለም። በቃ ጌቴሴማኒ ላይ ሆኖ ቆሞ በእመቤታችን በእረፍቷ ተማጽኖ እንዲያው ሲሆን ወርዳ እንድትባርክ እንዲያው ቢቀር ቢቀር እዚያ በቃ የእመቤታችን እረፍቷ የነበረውን ነገር እንዲያው በደንብ ለማሰብ ይረዳኝ እንደሆነ ጎልጎታ ላይ ሲሆን፣ ቀራንዮ ላይ ሲሆን፣ ያን ደብረ ታቦር ላይ፣ ደብረ ዘይት ላይ ሲሆን፣ ስለዚህ ወደ ኢየሩሳሌም እሄዳለሁ ማለት በሌላ አነጋገር ማለት ነው የእመቤታችን ጽንሰቷን፣ ልደቷን፣ እድገቷን፣ ስደቷን፣ አምላክ መውለዷን የጌታንም ያንን አስባለሁ ነው። ክርስቲያን ማለት ናዝሬት ላይ ሆኖ ለጉብኝት ናዝሬት ሲሄድ ምንድን ነው የሚታሰበው? ፈጣሪ ለእኔ ሲል ሰው የሆነባት ስፍራ ናት እኮ። ቤተልሔም ሲሄድ ፈጣሪ ለእኔ ሲል በግርግም የተኛባት ስፍራ ናት እኮ እያለ ተዘክሮት እግዚአብሔር። ቀራንዮ ላይ ሲሄድ ሕማሙን፣ ጎልጎታ ላይ ሲጠጋ መቀበሩን፣ ደብረ ዘይት ላይ ዳግም ምጽአቱን እንዲሁ የበለጠ ለማሰብ ይረዳናል። ወደ ኢየሩሳሌም እሄዳለሁ በሌላ አነጋገር ቦታውን ልትሄድ ላትሄድ እንችላለን። እኛ እየተረጎምን ያለ ነው ምንድን ነው? ኢየሩሳሌም ውስጥ ምን አለ? የእመቤታችን ጣዕመ ዜናዋ የጌታ ጽንሰቱ፣ ልደቱ፣ ስደቱ፣ ጥምቀቱ፣ ስብከቱ፣ ሕማሙ፣ ሞቱ፣ ትንሣኤው፣ እርገቱ አለ። ወደ ኢየሩሳሌም መሄድ ማለት እነዚህን ሁሉ ዘወትር በሕሊና ማተም ማለት ነው። ወደ ኢየሩሳሌም ብትሄድ አንድ ቀን ነው አይደለም? 10 ጊዜ ሄደ ይሆናል። የክርስቶስን መከራ 10 ቀን ብቻ ነው ማሰብ ያለብህ። ወደ ኢየሩሳሌም መሄድ ሁል ጊዜ ነው፣ አይቋረጥም። ስለዚህ ኢየሩሳሌም አራተኛ ወደ ኢየሩሳሌም እሄዳለሁ አለ ቅዱስ ጳውሎስ። ዛሬ የት ነው ያለ? በየሰማያዊት ኢየሩሳሌም ነው ያለ። መድኃኔዓለም ለዚህ ያብቃን ከማለት በቀር ምነው የለኝም። የመጨረሻዋ አማናዊት ኢየሩሳሌም አገረ ሰላም ደግሞ ወደ ኢየሩሳሌም እሄዳለሁ። አሐውር ኢየሩሳሌም ለመልእክተ ቅዱሳን፣ ቅዱሳንን ደስ ለማሰኘት ወደ እመቤታችን እሄዳለሁ። አንድ ቀን እንሄዳለን ሁላችንም። በሰማይ ነው ያለች፣ በምድር ስትመጣ ኑራለች። አንድ ቀን ደግሞ እኛ እንሄዳለን። ለዛ ቀን ያብቃን መድኃኔዓለም። ሞት ማለት ነው። አይዟችሁ አጥብቃችሁ አሜን አላችሁ። ሞት ነው። መድኃኔዓለም ለዚያ ቀን ያብቃን። እሺ ይሁን። እሺ እንጨርስ እንግዲያው።
የቀረን መሄድንም አብረን ስላየ ነው። ዛሬ ቅድስት ቴዎብስታን እንተርክና እንጨርስ። የእሷን ታሪክ ለመተረክ ነው የመጣሁኝ። እዚሁን ነገር ውስጥ ዝም እየገባሁኝ በቸርነቱ ለሁሉም እናታችን ቅድስት ቴዎብስታ ዛሬ እንግዲህ በስንክሳር ታሪኳ እንዳልተጻፈ ታውቃላችሁ። አምናም ታች አምናም ተርከናል። ዛሬም ላስታውሳችሁ፣ ይቺ ቅድስት እናት ገና በወጣትነቷ ታዳጊነቷ ትዳር ውስጥ ገባች። ግብፃዊት ናት። ኒቅዮስ በሚባል ሀገር የምትኖር፣ በግብፅ አውራጃ በኒቅዮስ የምትኖር ናት እና በዘመኑ በክፍሉ በሀገረ ኒቅዮስ የነበረ አባ መቃሪዎስ የሚባል በጣም ደገኛ ጻድቅ ጳጳስ አለ፣ ኤጲስቆጶሱ። እና ይቺ ሴት በድንግልናዋ ኖራ ባል አገባችና አንድ ልጅ ወለደች። ገና ወጣት እያለች አንድ እንደወለደች ባሏ ሞተባት፣ ቅድስት ቴዎብስታ። ከዛ አሰበችው፣ አንዲት ሴት ባሏ ከሞተባት ከ10 ወር በኋላ ማግባት ትችላለች፣ ከፈለገች ድጋሚ ማግባት ትችላለች፣ መጽሐፍ አይከለክላትም። ወጣት ከሆነች፣ እድሜዋ የገፋ ከሆነ ግን የተከለከለ ነው። በተለይ መጽሐፍ ይላል 60 ዓመት የሞላ ፍትሐ ነገሥት ይከለክላል። 60 ዓመት የሞላትን ያገባ ወንድ ራሱ እሱ የተወገዘ ነው፣ ክልክል ነው። ምክንያቱም ፈቃድ የላትም፣ ምን ታደርግለታለች? ዘር መተካት አትችልም። ፈቃድ የላትም። ለምንድን ነው የሚያገባት? ክልክሉ ለሴት ብቻ አይደለም፣ ወንድንም ይሻል። ይቺ እናት ግን ወጣት ናት፣ ገና ልጅ እግር ገና ልጅ በቁንጅናዋ ያለች በዘመኑ በውበታቸው ከተደነቁት አንዷ ናት። አሰበችው፣ ምን ይሻላል አለች። ልክ እንደነ ቅድስት አፎሚያ ሁሉ መልካሙን ነገር አሰበች። አይ ከዚህ በኋላ እመነኩሳለሁ፣ ግን ችግሩ መንኩሳ ገዳም እንዳትገባ ሕፃኑን ማን ያሳድገው? እንዳታገባ ሁለተኛ ጋብቻ ከአንደኛ ጋብቻ የተናቀ ነው። ሶስተኛ ከሁለተኛው ይልቅ የተናቀ ነው። ከሶስት በላይ ደግሞ የረከሰ ነው ጨርሶ። ያም ቢሆን እንዲያው ሲሞት ነው እንጂ የፈቱ ማግባት የፈቱ ማግባት ነውር ነው። ሁለተኛ ተፈቀደ ሲባል ለሞት ነው እንጂ ዝም ብለህ እየፈታ እንድታገባ አይደለም። ይህች ሴት የሐዘኗን ጊዜ እንደጨረሰች ለራሷ ወሰነች። እኔ ምንኩስናን እኖራለሁ፣ ነገር ግን አለች ምንኩስናን ገዳም ሄጄ ብኖር ልጄን የሚያሳድግልኝ የለም። ስለዚህ ምንኩስናን ቆቡን ሳይሆን ኑሮውን እኖረዋለሁ ብላ ለራሷ ስርዓትን ሰራች። እንደ መነኮሳት ቀንም ሌሊትም ትሰራለች፣ ትጸልያለች። ማንንም አታማም፣ ማንም ላይ ክፉ አትናገርም፣ ምንም አታደርግም። መነኮሳት በገዳም የሚሰሩትን በቤቷ ትሰራለች። ይቻላል፣ እምነት ካለ ይቻላል። እንደዚያ ያደረገች ልጇን እየኮተኮተች ቆየች። ኋላ ልጇ 11 ዓመት ሆነው ራሱን እያወቀላት መጣ ማለት ነው። ስለዚህ መመንኮስ ፈለገች። በዚህ ጽኑ ገድል፣ የምንኩስና ገድል ታውቃላችሁ አይደለም? ከ24 ሰዓት ስንት ሰዓት መተኛት? 3 ሰዓት ብቻ። በቀን ስንቴ መብላት? አንድ ጊዜ ብቻ፣ ያውም የላመ የጣመ ያልሆነ፣ ውሃውንም እህሉንም መጥኖ መመገብ፣ ጥሬውን መመገብ፣ የተመቸ አንጥፎ አለመተኛት፣ ስስ ነገር መሬት ላይ አንጥፎ መሬት ላይ መተኛት፣ አንደበትን ህዋሳትን መቆጣጠር ነው ብለናል ባለፈው። ምናኔ ማለት እንደሱ ነው። ክርስትና ማለት እንደሱ ነው። እንዲህ እያደረገች ኖሮ ኋላ መመንኮስ ፈለገችና ሄደችና የክፍሉን ሊቀ ጳጳስ አባ መቃሪዎስን አገናኙልኝ አለችው። ደቀ መዝሙሩ አገናኛት። ሰገደችለትና ለአባ መቃሪዎስ አባቴ አለችው፣ አቤት፣ እኔ እንዲህ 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 ነኝ፣ መመንኮስ ፈልጋለሁና የምንኩስና ቀሚስና ቆብ ስጠኝ እባክህ፣ አመንኩሰኝ፣ ስርዓቱን ፈጽምልኝ አለችው። ፈራት። ለምን? መልኳን አይቶ ወጣትነቷን ልምላሜዋን አይቶ በይ ልጄ ፈቃድሽን እፈጽማለሁ፣ ነገር ግን እስኪ ዓመት ታገይ ብሎ ቀኑን አሰራለት። ዓመት፣ አንድ ዓመት፣ የዛሬ ዓመት በዚህ ቀን አመነኩስሻለሁ አላት። ሰገደች፣ ወጥታ ሄደች። ከዚያ የሰጣትን የቤት ስራ ለመፈጸም ከነበረው ገድሏ አንድ ነገር ለወጠች። እሱ ምንድን ነው? በዓቷን ዘጋች። ከቤቷ አንዱን ክፍል ዘጋች። ልጄ ከዛሬ ጀምሮ ጥቂት ቁራሽ ካገኘህ በዚች ጣልልኝ፣ ከዚያ በቀር ግን በር ከፍተህ እንዳትገባ እኔም ከፍቼ አልወጣም ብርሃን አላይም ብላ እዚያ ቦታ ላይ አንድ ድፍን ዓመት ሳትወጣ ልጇ የሚጥልላትን ቁራሽ ስታገኝ እየቀመሰች ቅድስት ቴዎብስታ በገድል ቆየች።
ዓመቱ ሞላ። አባ መቃሪዎስ ግን ረስቶታል። ለምን ስንት ስራ ስላለ ያው እንዴት ብሎ ያስታውሰዋል። በዚያች ዕለት ጸሎት ጨርሶ ጋደም ሲል በራእይ ቅድስት ቴዎብስታን ያያታል። ከፊቱ ቁማ ብርሃን ለብሳ ብርሃን ተጎናጽፋ፣ አባት ሆይ አለችው። አቤት ልጄ አላት። ምን ነው ረሳኸኝ? አመነኩስሻለሁ ብለኸኝ ይኸው እኮ ዓመቱ አለፈ ብላ አለችው። አፈፍ ብሎ ብድግ አለ። ይቅር በይኝ ልጄ፣ አሁን አመነኩስሻለሁ አለና ስርዓተ ምንኩስና ጸሎቱን ካደረሰ በኋላ ቀሚሱን አልብሷት ቆብ ሊያደርግላት ሲል አጣ፣ አልተዘጋጀም፣ የለም። በአጋጣሚ ልጄ አይቀርም ብሎ የራሱን አውልቆ አመነኮሳት። በራሱ ቆብ የራሱን ቆብ ለእሱ አደረገላት። ከዚያ አስኬማ አመጣና ዓመት ሙሉ በዓት ዘግታ ከአስኬማ ማዕረግ የሚደርሱ ዘግተው የሚኖሩት ናቸው። አስኬማውንም አደረገላት። ከዛ አባቴ ደስ አሰኝተኛልና ስጦታ ልሰጥህ እወዳለሁ አለችው። እየተገረመ ነበር። ለምን? ብርሃን ለብሳ ነው እያናገረችው ያለችው። በእጇ የብር መስቀል ይዛለች። እንካ ይሄ ስጦታ የሆነ ብላ ስትሰጠው ድንግጥ ብሎ ነቃ። አባ መቃርስ አልተኛምም አልነቃምም። ማእከለ ነቂዕ ሆኖ የሚሆን እንደ ራእይ ነው ነገሩ። ሲነቃ በእጁ ምን ይዟል? የብር መስቀል ይዟል። ለየት ያለ ምድራዊ ያልሆነ። ከሁሉ በላይ የሚገርመው ደግሞ ራሱ ምንድን ነው? ባዶ ነው። የምንኩስና ቆብ የለውም። በነገሩ ተገርሞ ከዚያች ሴት ደቀ መዝሙርን አስከትሎ እየሮጠ እየሮጠ ሄዶ ሲደርስ ከበር ላይ የ12 ዓመቱ ነው አለ ሕፃኑ፣ ያለቅሳል። ልጄ ምን ሆነ ነው አለው። እናቴ ጠርታኝ ነበረ እና ተሰናበተችኝ። ስትሰናበተኝ አባ መቃርስ ይመጣል፣ ቅዱስ ሰው ነው፣ ከሱ ጋር ሂድ፣ እሱ የሚልህን ሁሉ ስማው አደራ ብላ ጸሎት አድርሳልኝ መርቃኝ ገብታ አርፋለች ያለው። ከዚያ ስርዓት ነውና አባ መቃርዮስ ከበር ላይ ቆሞ ልጄ ብሎ ተጣራ ሁለት ሶስት ጊዜ። እጅ ጸፋ፣ መልስ የለም። ደቀ መዝሙር እስኪ ክፈተው አለው። ቢከፍተው እጆቿ በትምህርተ መስቀል ተዘርግተው በግንባሯ ሰግዳለች። ቅዱሳን ሲያርፉ እንደዚያ ነው። እንደሰገዱ እጃቸው እንደዚህ ዘርግተው ነው ባሪያ ትምህርተ መስቀል እና እንዳረፈች አወቀ። ፊት ለፊት ምን አየ? የእርሱ ቆብ፣ የምንኩስና ቆቡ፣ ቀሚሱና መታጠቂያውና ያለበሳት አስኬማው ተመለከተው። በከየ ብካየ መሪረ፣ ተደፍቶ አምርሮ አለቀሰ። ተባረከ። አስቡት፣ እሱ እኮ ከእሷ ቀድሞ የነበረ በጣም በቅድስና ያለ ሰው ነው። ደወል አስደወለ፣ በሙሉ ተሰበሰቡ። ምዕመናን፣ ካህናት፣ መነኮሳት ተሰበሰቡ። በዝማሬ በማህሌት በክብር ገነዟት። ስጋዋን ተሸክመው እየዘመሩ ሲሄዱ ለረጅም ዘመናት ጋኔን ያደረበት አንድ ሰው አለ። ጋኔን አድሮ፣ አንደኛ አረማዊ ነው። ጋኔን አድሮበታል። አካሉን በሙሉ ልምሾ አድርጎታል። ምንድን ነው ብሎ ሲጠይቅ እንደዚህ እንደዚህ ነው፣ እባካችሁ ሰዱኝ አለ። ስጋዋ የቅድስት ቴዎብስታ ስጋዋ ካለበት ጥቂት ሜትር ሲቀረው አስዳፍቆት ጋኔኑ ወጣ፣ እጅ እግሩ ቀና፣ ቆመ። እዚያው ተጠመቀ፣ ክርስቲያን ሆነ። ዘመዶች ሁሉ አምነው ተጠመቁ። ከዚያ ቤተክርስቲያን ላይ ስጋዋ ሊቀበር እየተዘጋጀ እያለ ብዙ ድንቅ ታምራት ሲሰራ ለካ አገረ ገዢው ኒቆስ ይህንን ነገር አይተዋል። ለሱም ሌላ ታምራት ተደረገለት፣ እሱም አመነ። በዚያ ቀን በቅድስት ቴዎብስታ ምክንያት አባ መቃርስ ብዙ ጉባኤ አዲስ መንጋ መጣለት። ይህን ሁሉ አደረገችለት። በዚያ የብር መስቀል እነዚያን ሁሉ አጠመቃቸው። ቅድስት ቴዎብስታ በዚች ቀን መስከረም 20 ቀን አርፋለችና የቅድስቲቱ በረከት እግዚአብሔር ያሳድርብን። የቅዱስ አትናቴዎስ ዳግማዊ፣ የደናግል መሊዳማ፣ አቴና፣ ፊላ፣ ፊና ሌሎቹም ቅዱሳት አንስት ዓመታዊ በዓላቸው ነገ የእመቤታችን የቅድስት ድንግል ማርያም የዕፀ መስቀሉ ግሸን ላይ የምናከብረው ዓመታዊ በዓል ነው እና አፄ ዘርዓ ያዕቆብ እናስባለን፣ ጻድቁ ንጉሥ። በተረፈ ቆጵሪያኖስና ዮስቲና በጣም ትልቅ በዓል ነው። ጢባሪዎስ ሐዋርያውን 318ቱ ቅዱሳን ሊቃውንት ያው ነገ መደበኛው ነገር ይኖራል። እንግዲህ ያው ምስባኩ ምኑ ማለት ነው። ያ ማለት ቀደም ብላችሁ መጀመር ሊጠበቅባችሁ ነው። በአማካኝ ከ20 አካባቢ ማለት ነው፣ 10 ከ20 ሰምታችሁኛል። ምክንያቱም የዓመት በዓል ነው ሲሆን ሲሆን እዚህ በፊት ደጋግሜ ወቅሻቸዋለሁ። የመስከረም 21ዱን እንደ በዓል አትቆጥሩትም። ምክንያቱም የኅዳሩ የምታከብሩት ከቅዱሳኑ ክብር ይልቅ ለእናንተ ለምስረታችሁ ነው አይደለም። በእርግጥ ምስረታችሁ ጥቅምት ነው እና ለቅዱሳኑ ክብር ከተባለ ትልቁ በዓላቸው የነገ በተለይ ከእመቤታችን ጋር አንዱ ነው። ብዙኃን ማርያም ስለሆነ ነገር በእውነቱ መዝሙር ምናምን ተዘጋጅቶ ሊቀርብ ይችል ነበር። እንግዲህ በአንድ ቀን የሚደርስ ነገር አይኖርም። ዞሮ ዞሮ አንዱንም አንዱንም መዝሙር እዚሁ እንዘምራለን። ግን ያው ምስባክ ወንጌሉ እንደተለመደው ይኖራል ማለት ነው። እሱን ለማስታወስ ያክል ነው። ሰኞ ዝክረ ቅዱስ ዳዊት ስለሆነ መምህሩ እንዳይደክሙ እንድትነግሯቸው አስቀድማችሁ ቅዱስ ዳዊት ለሱም እንዲሁ በሰዓት ጀምረን እንትን እንድንል እግዚአብሔር አምላካችን የቅዱሳንን በረከት ያሳድርብን። ሁላችንም ኢየሩሳሌምን ሰማያዊቷን ምድራዊቷን እንደፈቃዱ ሰማያዊቷ ኢየሩሳሌምን ማርና ወተት የምታፈሰውን እንድንጎበኝ ከዚያ እንድንደርስ ፈቃዱ ይሁንልን። ከቅድስት ቴዎብስታ በረከት ረድኤት ያሳትፈን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።